ዮሐንስ።
እጅ በትህትና እንለምናለን። ያሬዳዊ ዝማሬ ነው የሚያቀርቡት። ሁላችሁ በእልልታ ጭብጨባ አጅቧቸው። ከፍ ያለ እልልታና ጭብጨባ ያስፈልገዋል። ምስጋናችንን ተቀብሎ በበረከተ ጥምቀቱ እንዲባርከን፣ በጆሮ ጥምቀቱ እንዲያከብረን፣ ከጥምቀቱ በረከት ተሳታፊ እንድንሆን ሁላችንም በእልልታ በጭብጨባ አብረን እናመስግን። በእልልታ በጭብጨባ እናጅባቸው። የመሠረተ ሃይማኖት ሰንበት ትምህርት ቤት መዘምራን፣ የነገ ተረካቢ ወጣቶች በእልልታ በጭብጨባ አጅቧቸው። እግዚአብሔርን አመስግኑ። አንዱ በትሕትና ከሰማያት የወረደው በዮርዳኖስ በተዋሕዶ ሁላችን አመስግነው እናክብረው።
ተጠምቀ ሰማያዊ በእደ መሬታዊ፣ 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 ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ።
እልልታ ያስፈልጋል፣ ጭብጨባ ያስፈልጋል። ዝማሬውን ዝማሬያችን፣ ምስጋናውን ምስጋናችን አድርገን ከበረከተ ጥምቀቱ እንድንሳተፍ ሁላችንም አብረን እናመስግን።
ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ። ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ።
አሁን ደግሞ የገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን የመሠረተ ሃይማኖት ሰንበት ትምህርት ቤት ወጣት መዘምራን ብፁዕ ቅዱስ አባታችንን በከበሩ እጆች በያዝከው ሁላችሁም ዘምሩ፣ በእልልታ በጭብጨባ አጅቧቸው።
ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ አባ ማትያስ ሐመልማለ ወርቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ አባ ማትያስ ሐመልማለ ወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ አባ ማትያስ ሐመልማለ ወርቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ አባ ማትያስ ሐመልማለ ወርቅ።
የመሠረተ ሃይማኖት ሰንበት ትምህርት ቤት መዘምራን ወጣቶችን የቤተ ክርስቲያን አምላክ እግዚአብሔር ዝማሬ መላእክት ያሰማልን። በቅዱስ አባታችን በረከት፣ በቅዱስ ያሬድ በረከት፣ በሊቃውንት በረከት አብዝቶ ይባርክልን። እስቲ መዘምራኑን አንድ ጊዜ ዝማሬ መላእክት ያሰማችሁ ብላችሁ በእልልታ በጭብጨባ፣ በዝማሬያቸው ደግሞ 100 ቁጥር ሰርተዋል። እንኳን ለአንደኛ 100 ዓመት መታሰቢያ በዓል በሰላም አደረሳችሁ በሏቸው። ገሊላ ቴዎድሮስ የምትባል ልጅ ጠፍታለች። ገሊላ ቴዎድሮስ የምትባል ልጅ ያገኛችሁ ወደ መድረክ እንድታመጡ በአክብሮት እንጠይቃለን። The Sunday School Youth Choir chanted, "The heavenly was baptized at the hands of the earthly." And it's obvious that the heavenly is our Lord and Savior Jesus Christ, whereas the earthly is Saint John the Baptist. So we should take inspiration from this profound mystery. The model ወይም በ Zelle በአካውንት ቁጥር 2409382992፣ 2409382992 እርዳታችሁን እንድትለግሱ በአክብሮት እናሳስባለን። በመጨረሻ ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዕለቱን በዓል ትምህርት አባታዊ መልእክትና ቃለ በረከት እንዲሰጡልን ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ ቅዱስ አባታችንን በታላቅ አክብሮት እንዲጋብዙልን በትህትና እጠይቃለሁ። In closing, I would like to humbly ask His Eminence Archbishop of the Addis Ababa Diocese, Archbishop Abune Henok, to kindly request His Holiness Abune Matthias First, Patriarch of the Ethiopian Orthodox Tewahedo Church, Archbishop of Axum, the patron of the See of Saint Tekle Haymanot, to request His Holiness to deliver his first homily and also to convey his patriarchal benediction to all of us. Thank you all. We wish you happy Epiphany, happy Timkat. We'll see you next year.
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የመንግስት የከፍተኛ ባለስልጣናት፣ እንዲሁም አምባሳደሮች፣ ካህናት፣ የእግዚአብሔር ቃላት፣ የተወደዳችሁ ምዕመናን ምዕመናት፣ እንኳን አደረሰን አደረሳችሁ። ወለደነ ዳግመ እማይ ወእመንፈስ ቅዱስ፣ ዳግም ከውሃና ከመንፈስ ቅዱስ የወለደ በእንዲህ በአማረ ሁኔታ የሰበሰበን የአባቶቻችን አምላክ ክብር ምስጋና ይግባው። ቅዱስ አባታችን ለዚህ በዓል መሳካት ከፍተኛ አስተዋጽኦ ያደረጉት የአዲስ አበባ ከተማ መስተዳድር፣ በስሩ ያሉ ተቋማት፣ ለዚህ በዓል በተለይ ክብርት ከንቲባ ወይዘሮ አዳነች አቤቤ የስቴጁንና የጸጥታውን በተመለከተ ከሀገረ ስብከቱ ጋር በቅርብ ርቀት በመነጋገር ላደረጉት የቀና ትብብር እጅግ አድርገን እናመሰግናለን። በተጨማሪ የፌዴራልና የአዲስ አበባ ፖሊስ ኮሚሽን አመራሮች፣ የሰራዊቱ አባላት ከትናንት ጀምሮ እስከ ዛሬ ድረስ ሌሊቱን ሙሉ በመጠበቅ ላደረጉልን ቀና ትብብር፣ ነገም ለሚከበረው የቃና ዘገሊላ በዓል ለሚያደርጉት ትብብር እጅግ አድርገን እናመሰግናለን። አመስግኗቸው።
እሷ ነው የሚይዟት፣ አይደርስም።
የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ከአስተዳደር ጸጥታ አባላት ጋር በመሆን ከሀገረ ስብከቱ ጋር በቅርብ በመነጋገር በዓሉ በደማቅ ሁኔታ እንዲከበር ላደረጉልን ቀና ትብብር እጅግ አድርገን እናመሰግናለን። ሌላም የሃይማኖት ተቋማት ጉባኤ ከሀገረ ስብከቱ ጋር ስለ በዓሉን በተመለከተ ላደረጉልን ሁሉ እናመሰግናለን። የመብራት ኃይልና የውሃ ፍሳሽ መስሪያ ቤቶች እና ልዩ ልዩ የመንግስት አካላት የስራ ኃላፊዎች ላደረጉልን በጎ ቀና ትብብር እናመሰግናለን። ቅዱስ አባታችን ለተሰበሰቡት ምዕመናን፣ ምዕመናት ቃለ ምዕዳንና ቃለ በረከት እንዲሰጡ በታላቅ ትሕትና ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አቶ ቀየላ መርዳሳ፣ የባህልና ስፖርት ሚኒስቴር መስሪያ ቤት ሚኒስትር፣ ክቡራን ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ከፍተኛ የመንግስት ባለስልጣናት፣ ክቡራንና ክቡራት የመንግስት ባለስልጣናት፣ ክቡራን አምባሳደሮችና ዲፕሎማቶች፣ ክቡራን የቤተ ክርስቲያናችን የየመንበሩና የየልዩ ልዩ ኃላፊዎች፣ የተከበራችሁ የገዳማትና አድባራት አስተዳዳሪዎች፣ ክቡራን የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የተከበራችሁ የሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የሰንበት ትምህርት ቤት ልጆቻችን፣ በአጠቃላይ በመላ ኢትዮጵያና በዓለም ዙሪያ ሁሉ በየአካባቢው ባሉ ባሕረ ጥምቀቶች ሆናችሁ በዓለ ጥምቀትን እያከበራችሁ የምትገኙ ኢትዮጵያውያን ምዕመናንና ምዕመናት በሙሉ፣ ከውሃና ከመንፈስ ስንወለድ በሩን ከፍቶ አንተ ልጄ ነህ እያለ እንደሚቀበለን በዛሬው ዕለት የገጠመልን እግዚአብሔር አምላካችን እንኳን ለበዓለ ጥምቀቱ በሰላም አደረሰን አደረሳችሁ። ወሀሎ ዮሐንስ ያጠምቅ በገዳም ወይሰብክ ጥምቀተ ለንስሐ ወለኅድገተ ኃጢአት። ዮሐንስ በምድረ በዳ ያጠምቅ ነበር፣ ለንስሐና ኃጢአትን ለመተውም ጥምቀትን ይሰብክ ነበር። ማርቆስ 1 ቁጥር 4። የጥምቀት አስተምህሮ ከዘመነ ብሉይ ወይም ደግሞ ከኦሪተ ሙሴ ጀምሮ የነበረ እስከ መጥምቁ ዮሐንስም የቀጠለ እንደነበረ በቅዱስ መጽሐፍ ተጽፏል። ጥምቀት በየዘመኑ በተለያየ አፈጻጸምና አቀራረብ ቢታይበትም ዋናው ምስጢሩ ከአንዳች የኃጢአት ነውር መንጻት ነው። የጥምቀት ዋናው ዓላማ መንጻት ወይም ማንጻት ስለሆነ ከርኩስ ነገር የተነካካ ሁሉ በጥምቀት ይነጻ ነበር። ይህም ድርጊት ነፍሳትን ከፍዳ ኃጢአት ለሚያነጻው ጥምቀተ ክርስቶስ ጠቋሚ ማሳያ ነበር። ይህም ማለት የዘመነ ብሉይ ጥምቀት ሰው ከፍዳ ኃጢአት የሚነጻው በጥምቀተ ክርስቶስ እንደሆነ የሚያስገነዝብ ጠቋሚ ትምህርትና ድርጊት ነበረ ማለት ነው።